ህይወትህ እንዲቀየር attitude መቀየር አለበት። Attitude እንዲቀየር ሶስቱም መቀየር አለበት። ሀሳብ መቀየር አለበት፣ ስሜት መቀየር አለበት፣ ድርጊት መቀየር አለበት። አሁን እዚህ ጋር ነው የአብዛኛው ሰው ችግር ያለ። እንደዚህ motivation ምናምን መስማት ሲጀምር በሀሳብ የሌለ energy ይሄዳል፣ ግን ድርጊት የለም። በሀሳብ ቢሊዮነር ሆነሃል፣ በሀሳብ ጠቅላይ ሚኒስትር ሆነሃል፣ በሀሳብ ጮኸህ ጨርሰኸዋል። ሌላ ሰው ደግሞ በድርጊት ሁሌ እንደለፋ ነው። ጠዋት ተነስቶ ተመሳሳይ ከባድ የሆነ ስራ የሰራ ነው፣ ግን ትልቅ ህልም የለም፣ ትልቅ ራዕይ የለም። ግዴታው እየተወጣ ነው። ጠዋት ተነስቶ ቢሮ እየሄደ ነው። ስለዚህ ሶስቱም ማጣጣም አለብን፣ በሀሳብ፣ በስሜት፣ በድርጊት። ስለዚህ ጥያቄ፣ የዛሬ ሀሳባችሁ negative ነው ወይስ positive? አንድ ሰው ሀሳብህ ዛሬ ምን ነበረ ብትለው የኔ ሀሳብ negative ነው። ምን ሆንክ? 100,000 ከስሬያለሁና ምን ላድርግ ብሎ ሊያማርር ይችላል። አሁን ለዚህ ሰውዬ 100,000 መክሰር negative ነው፣ ምክንያቱም 100,000 ከስሮ አያውቅም። ግን ሌላ ሰው ደግሞ አለ 1 ሚሊዮን የከሰረ። 1 ሚሊዮን የከሰረ ሰው ያንተ ብድር 100,000 ብናደርግልህ ብትለው ደስ ይለው ላይለው? ችግሩ አይደለም ችግሩ፣ ስለ ችግሩ የምናመነጨው ሀሳብ ነው ችግሩ። ስለዚህ እንፈትሽ፣ ቀናችን በምን የተሞላ ነው? ሀሳቦቻችን በምን የተሞሉ? በቀን ወደ 60,000 ሀሳብ ነው የምናስበው። እነዚህ 60,000 ሀሳቦች የሆነ የሚጽፍ ማሽን type አድርጎ ቢያወጣ ኖሮ ሀሳቦቹ positive ናቸው ወይስ negative? ማን አለ በውስጡ የሚያስበው የነበረ ሀሳብ አምልጦት በአፉ ያወራ? አምልጣችሁ አልኩት እንዴ በአፉ ያልኩት ማመን ይከብድሃል ማለት ነው። አታውቀውም እኮ ሰውየው አያውቅህም። ምን ብትል ብዙ ጉዳዩ አይደለም። ስታወራ ደነግጣ እንደዚህ አልኩ እንዴ ትሸማቀቃለህ። ለማን ተሸማቀቅ? ለማታውቀው፣ ትዝም ለማትለው ሰውዬ ለእሱ ትጨነቃለህ። ማትጨነቀው ግን ለማን ነው? ለራስህ። ምክንያቱም አንድ ሀሳብ እያሰብከው ከሆነ እያዳመጥከው ነው ማለት ነው። ወር ሙሉ አንተ ያሰብከው ሀሳብ አንዴ አንድ ሰው ስለሰማው ተሸማቀቅ። ምክንያቱም ለውጭው ዓለም ክብረት አለ፣ ለውስጡ ዓለም ግን ክብር የለህም። የእኛ ኃላፊነት እኛ ነን አይደለ? የእኔ ኃላፊነት እኔ ነኝ በመጀመሪያ። ስለዚህ በአእምሮዬ ምን ነው የማስበው? 60,000 ሀሳቦቼ ማንም ሰው መጥቶ አይፈትሸውም። እነዚህ ሀሳቦች ዞሮ ዞሮ ስሜት ሆኖ፣ ዞሮ ዞሮ እምነት ሆኖ፣ ዞሮ ዞሮ ድርጊት ሆኖ ውጤት መቀየራቸው አይቀርም። ለምሳሌ ደሞዝህ ስንት ነው? ከየት የመጣ ነው? ከምታስበው ሀሳብ ነው። ደሞዝህ 10,000 ከሆነ በቃ እዛ ነው ሀሳብህ። ይሄ ማለት 100,000 ማግኘት አትችልም ማለት ነው? ትችላለህ፣ ግን አይመጣልህም ያ ሀሳብ። እዚህ ቤት ስትመጡ እንትና እንትና እባላለሁ 1 ሚሊዮን በወር የሰራ ነው ሲል ሌቦች የሚል ሰው አለ አይደለም? ምክንያቱ ኢትዮጵያ ውስጥ እንዴት አንተ አልታየህም ማለት የለም ማለት አይደለም። በትክክለኛ መንገድ፣ በእውነተኛ መንገድ የሌላ ሰው መብት ሳትነካ፣ ምንም ሳታጭበረብር የምትፈልገው ገቢ ማግኘት ትችላለህ። ፈጣሪ በህይወት ዘመናችን ሙሉ ከምንጠቀምበት በላይ ድንቅ አቅምና ችሎታ፣ ያ አቅም ስንጠቀምበት ተአምር መስራት እንችላለን። አሁን እዚህ ጋር ምን አይነት ሀሳቦች ነው የምታስበው? ዝም ብሎ አይደብርህም። የሚደብረው ሀሳቦች ስታስብ ነው የሚደብርህ። ለምሳሌ አንድ ሰው 1 ሚሊዮን ከከሰረ ሙሉ ቀን ስለምን ነው የሚያስበው? ስለ 1 ሚሊዮን ኪሳራ ነው የሚያስበው። ምክንያቱም ስልክ ይደውላል፣ 1 ሚሊዮን የሆነ 1 ሚሊዮን፣ 1 ሚሊዮን፣ 1 ሚሊዮን። አሁን ሁሌ ስለ 1 ሚሊዮን ኪሳራ የምታስብ ከሆነ already ኪሳራ ሆነሃል። መንፈስህ ኪሳራ ነው። አንዴ አስተሳሰብህ negative ሆኖ ችግሮቹ አካብደህ ካንበረከኩ ሁሉ ነገር ችግር ሆኖ ነው የሚታይህ። መንገድ እየሄድክ ቆንጆ ሙዚቃ ቢከፍቱ እነዚህ ደግሞ እብዶች፣ classical እነዚህ ሞቱ ማለት ሙዚቃ ሙዚቃ ነው። ደስ ቢልህ ኖሮ ደስ ይልህ ነበር፣ ግን ተከፍተሃል። ስለተከፋ የሚያስደስት ሙዚቃ ቢከፈት ይከፋል። Classical ሙዚቃ ቢከፈት ገጥሟችሁ አያውቅም? እንደሱ አንዳንዴ ክፍት ብላችሁ ሙዚቃው ራሱ ያስጠላችሁ ቀን የለም? ሙዚቃው አይደለም ያስጠላችሁ፣ እናንተ ከራሳችሁ ጋር ነው የተጣላችሁ። ከራስህ ከተጣላ ሁሉ ነው የሚያስጠላው። ከራስህ ካረርክ ሁሉ ነው የሚያሳርርህ። በራስህ ከተቃጠልክ በሄድክበት መቃጠልህ አይቀርም። ግን እንዴት ይታይህ? እዛ ውስጥ ከገባህ አይታይህም። ምክንያቱ ችግሩ አስቀምጦ እየጨፈጨፈ ነው እና አማራጭ የሌለህ ይመስላል። እና አማራጭ አለ። You can change your attitude። Attitude የምትቀይረው ምን ላይ ነው? ሀሳብ ላይ ነው። በየትኛውም ችግር ውስጥ ብትሆን፣ በየትኛውም ፈተና ብትሆን፣ ምንም ነገር ባይኖርህ፣ ማንም ሰው ባይረዳህ፣ ምንም ገንዘብ ባይኖርህ፣ በአፍንጫህ ትንፋሽ አለ። እቺ ትንፋሽ ታቋርጣለች። እቺ ትንፋሽ ስታቋርጥ game over ነው። ትናንት ልክ እንደኛ የሚያለቃቅሱ የነበሩ 200,000፣ 300,000፣ አንድ ቀን ችግሬ ይፈታል፣ ችግሬ ሲፈታ እደሰታለሁ፣ እቀየራለሁ የሚለው የነበሩ ሰዎች ዛሬ አልተነሱም። እኛ ነገ ጠዋት ከተነሳን፣ አጋጣሚ ሆኖ ከተነሳን አናቅማ፣ የሆነ አንዳንዶቻችን ልንቀር እንችላለን። ከነ ችግራችን ልንሞት እንችላለን። ሳንፈታው ልንሞት እንችላለን። ነገ ጠዋት ስትነሱ በአፍንጫ ትንፋሽ ካለ ምን አድርጋለህ?
ተመስገን፣ በቃ ጨዋታው አላለቀም። አሁንም እዚሁ ነኝ። አሁን ከጀመርኩ ደግሞ የት መድረስ እችላለሁ? ፈጣሪ ነው የሚያውቀው። እና በምስጋና ቀናችን በምስጋና፣ ዋው ፀሐይ መጥታለች፣ ተመስገን። ወፎች እየዘመሩ ናቸው፣ ተመስገን። ቤተሰቦቻችሁ አሉ፣ ተመስገን። ስራ አለ፣ ተመስገን። ሀገራችንም ይሄ ሁሉ ማይሆን ጦርነት ብታልፍ ገና አለች። አሁን ደግሞ ከችግራችን ተምረን ወደ ሰላም፣ ወደ ፍቅር፣ ወደ መትረፍረፍ ለመሄድ አብረን እንሰራለን። ቤተሰቤን ቀይራለሁ ስትል ደስ ይላል። እና በቃ ቤተሰቦች፣ ሚስት የሄደች ከሆነ ትደግፋታለህ። እንደዚህ ብለህ ከተነሳ ሚስት ከሽንት ቤት ወደ kitchen ብትሄድ እቺ ደግሞ it's just you። ተጣመህ ከተነሳ መጣመምህ አይቀርም። ቀና ብለህ ከተነሳ ቀና የሆነ ሀሳቦች ይመጡልሃል። ስትወጣ ከተማው ደስ የሚል ነገር ነው የምታየው። ስትሰራ ደስ ይል የሚሰራ። ለመሸጥ ስትሄድ የሆነ ሰው ስታገኝ የሆነ already ቀና ነህ። እንደዚህ እንደዚህ እንሰራለን፣ እንደዚህ እየሸጥን ነው፣ እንደዚህ ስትለው ባይገዛ እኳ ስልክህን ይዘዋል። ደስ ይላል። ካንተ መግዛት ደስ ይላል። በአንተ የሚመጣ ቤት እኔ በአንተ የሚመጣ ኢንሹራንስ ብገዛ ደስ ይለኛል ይላል። እንደዚህ ተጣመህ ኖረ ምናምን ወጥተህ ሰው ስታይ ይኸው ከዚህ ነው የመጣ ነው business card ኣችን ብትል ያነባዋል ሰውየው። Already ተጣመሃላ። እዚህ ጋር በጣም ደስታ ትኩረት የማደርግበት ያለው እኔ ዳዊት ድሪምስ ነኝ። ዳዊት ድሪምስ ማለት dreams የሚለው ቃል ለሰዎች ትልቅ ህልም እንዲኖራቸው ነው። የ21 ቀን paradigm shift ስልጠናችን ሙሉ ትኩረቱ አንድ ሰው ህልሙ እንዴት ያሳካል ነው። ግን ለምንድን ነው እዚህ ጋር ትኩረት የምናደርገው ያለን? አሁን ባለህ ሰላም ካልሆን፣ አሁን ባለህ ደስተኛ ካልሆንክ የመጣ ህልም ቢመጣ ከነ ህልምህም ያው ነህ። አሁን ሰላም ከሆንክ፣ አሁን ደስተኛ ከሆንክ፣ አሁን ባለህ ሙሉ ከሆንክ ህልሙ ምን አማራጭ አለው? በአንተ ይሳካል። ቀጥሎ ደግሞ ስሜት ነው። የሰው ልጆች ለምን ነው ስሜት የተሰጠን? Feeling የተሰጠን ምንድን ነው? በቀን 60,000 ሀሳብ ነው የምናስበው እና 60,000 ሀሳቦቹ እያንዳንዳቸው ቆጥረህ ሰብስበህ መቆጣጠር ከባድ ስራ ነው። ስለዚህ ፈጣሪ ምን ሰጠን? ስሜት። ስሜት ሀሳቦችን የምትቆጣጠርበት መንገድ ነው። አሁን ዝም ብለህ ደስ ካለ ዝም ብሎ አይደለም ደስ ያለ፣ ደስ የሚሉ ሀሳቦች እያሰብክ ነው። ስራው ዝም ብሎ የተሳካልህ ከሆነ ዝም ብሎ የሚሳካልህ ይመስልሃል እንጂ ዝም ብሎ አይደለም የሚሳካልህ ያለ። ስለ ስራው የምታስበው ያለም ሀሳብ የሚያሳካ ሀሳብ ነው። ስሜትህ የሚያሳይህ ምንድን ነው? ምን አይነት ሀሳቦች፣ ምን አይነት group of ሀሳቦች እያሰብክ ነው ነው። No፣ እኔ እኮ መደሰት ይመቸኝ ነበር፣ ግን ከ10 ዓመት በፊት አባቴ አስቀይሞኛል። ተቀይማ አይደለም እንዴ? እዚህ እውነት እንፈትሽ። እኔም እኮ ይመለከተኛል። ከሳምንት በፊት ዳንኤል ያደረገው አኮርፋለሁ። በቃ ሆኗል። የሆነው ቢፈልግም አይቀይረውም። ግን አሁን የተሻለ ኔትወርክ መፍጠር እንችላለን። ወይ ደግሞ እቺ ፕሮጀክት ትለቅና ከዛ በኋላ እደሰታለሁ። ባታልቅስ? ስንት ፕሮጀክት ሲያልቅ እደሰታለሁ ብለህ ሳትደሰት አልቀረህም እንዴ? በቃ ለወደፊት እናሳካለን። የሆነው ደግሞ ሆነዋል። አሁን እዚህ ነው ያለነው። በአፍንጫዬ ትንፋሽ አለ። በአፍንጫዬ ትንፋሽ ካለ ከሱ የሚበልጥ የለም። ነገ ጠዋት ስትነሳ ካለመድከው ማለት ነው። ብዙ ሰው ስላለመደው ነገ ጠዋት ተነስቶ ተመስገን በአፍንጫዬ ትንፋሽ አለ፣ በህይወት ነው ያለሁ፣ ወፎች ይዘምራሉ፣ አይመጣለትም። የሚመጣለት ምን ነው? የሆነ ከዛ ቲክቶክ አለ እና እንደሱ ስትሆን ተጨባብጠሃል። ከዛ የትኛው ህልም ልታሳካ፣ የትኛው ፕሮጀክት ልታሳካ፣ ቀኑ ማለፍ ለራሱ ከባድ ነው። ቀኑ አያልቅም ምን አይልም። ከደበረህ ቀኑ አያልቅም፣ ከተደሰትክ ቀኑ ፑፕ ነው የሚለው። ሰው ጠዋት ስነሳ ባለን በማመስገን ደስ ይለናል። እዚህ ባለን ደስ ይለናል። አሁን እኔ ብዙ ነገር ማድረግ የምፈልጋቸው አሉ፣ ብዙ ማሳካ። አሁን ግን የቱ ጋር ነኝ? እዚህ ከእናንተ ጋር ነኝ አይደል? በቃ ከዚህ የሚበልጥ የለም። ሁላችሁም ስላላችሁ አይደለም፣ ግን ቤት ሲሄድ ሰው የለም። በቃ ብቻዬን ደስተኛ ነኝ። ባለህበት እቺ ከሆነ ቁልፏ፣ ባለህበት ባለህ ነገር የምትደሰት ከሆነ ምን ትሆናለህ? አሁን እናንተ ስትሰሩ ከደበረው ሰው ነው መስራት የምትፈልጉ ከደስተኛ ሰው? ጉልበት ካለው ወይስ ከተዳከመ? ስለዚህ እናንተ ደስተኛ ስትሆኑ ሰዎች ከእናንተ ጋር መስራት ይፈልጋሉ። ነገሮች የምታስፈጽሙ እዚህ ጫጫታ ከሌላችሁ የምትደረጉ መታ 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 የምታደርጉ ከሆነ ሰዎች ከእናንተ ጋር መስራት ይፈልጋሉ። ስለዚህ መሆን ያለብህ ከሆንክ፣ መስራት ያለብህ ከሰራህ፣ አስፈላጊ ነገር አስፈጽመህ ካገኘህ ሆነሃል አልሆንክም፣ ሰጥተሃል አልሰጠህም። ስትሰጥ ትቀበላለህ። በሰጠኸው ልክ ሙሉ ስትሰጥ ሙሉ ትቀበላለህ። That's why you need to control yourself. ሶስተኛው is action። ሀሳቦች አሁን ምንድን ነው?
ስለ ሰው አይደለም ሀሳቦች፣ ስለ አገሪቱ አይደለም ሀሳቦች፣ ስለ ሌላ ችግር አይደለም። ሀሳብህ ራስህ ላይ ነው። እኔ ድንቅ ነኝ፣ ትልቅ ህልም አለኝ፣ ህልሜ ይቻላል። ስለዚህ እንዴት ላሳካ? ምን ላንብብ? ምን ልሂድ? ዩቲዩብ ስትከፍተው it's positive energy። ታሪክ ስታነብ የሆነ ሰውዬ ከመቃብር ወጥቶ ተአምር የሰራ፣ ከድህነት ወጥቶ የሰራ፣ እንደዚህ አድርጎ አገሩ የቀየረ ስታነብ ሙሉ ሀሳብህ እንሂድ፣ እንስራ፣ ጉልበት ነው የሚሆንብህ። Let's go፣ በቃ I can do this, I can, I will, I must, you know, that's it። መንፈሱ በዚህ መንገድ ስትመልሰው ከዛ በኋላ ተለቅ ያለህን እኔ እንትና ነኝ፣ እንደዚህ 1 ሚሊዮን ብር የሰራ ነው፣ boom፣ ምን አማራጭ አለው? እንዴት እንደምታሳካው አታውቅም። እየበራልህ ይሄዳል። ጠዋት ተነስተህ የምታሳካበት ነገር ስታስብ፣ ሲሰማ ስትሰራ፣ ሲሰማ ስትሰራ በየቀኑ እየበራልህና እየተገለጸልህ ነው የሚሄደው። በሀሳብ፣ በስሜት፣ በድርጊት እድስ ስታደርገው action ህ ምን አማራጭ አለው? ምን አማራጭ አለ? ከነ ሙሉ ጉልበትህ ከመጣ አስፈላጊ የሆነው ስራ ሰርተህ ትገኛለህ። መምጣት ያለበት ውጤት በሰዓቱ boom ይላል። ለዘመናት የተደበቁ የህይወትና ስኬት ምስጢራት በጥልቀት በማጥናት ራሳችንና ቤተሰባችን ብቻ ሳይሆን ኢትዮጵያና አፍሪካን ቀይር። 1 ብርም ከ1 ዶላር እኩል እናድርግ።
የ21 ቀን paradigm shift ስልጠናን አሁኑኑ ይመዝገቡ።